የትግራይ ጊዜያዊ አስተዳደር አሸባሪው ህወሓት እያደረሰ ያለውን ኢሰብአዊ ድርጊት የዓለም አቀፉ ማህበረሰብ እንዲያወግዘው ጠየቀ። ለፌዴራል መንግስት የተናጠል ተኩስ አቁም ውሳኔ እንዲተላለፍ ጥያቄ ያቀረበው የዜጎችን ሕይወት ከአደጋ ለመታደግ እንደሆነም ነው ጊዜያዊ አስተዳደሩ ያስታወሰው። የፌዴራሉ መንግስት ከጊዜያዊ አስተዳደሩ ጋር በመተባበር በትግራይ ክልል የተቋረጡ አገልግሎቶች እንዲቀጥሉ፣ የወደሙ መሰረተ ልማቶች እንዲጠገኑ የማድረግ ግልጽ ዓላማ ይዞ ሲሰራ እንደነበረም ነው የገለጸው። ጊዜያዊ አስተዳደሩ መቀመጫውን አዲስ አበባ አድርጎ ዓለም አቀፍ የእርዳታ ድርጅቶችን ጨምሮ ከተለያዩ ባለድርሻ አካላት ጋር እየሰራ እንደሚገኝ አመልክቶ፣ ከፌዴራል መንግስት ጋር በመመካከርና ከጠቅላይ ሚኒስትር ጽሕፈት ቤት በሚሰጥ አቅጣጫ መሰረት የሲቪል ዜጎችን ደህንነት ለመጠበቅ ጥረት እየተደረገ እንደሆነም ገልጿል። ለዚህ ጥረት መሳካት በመርህ ላይ የተመሰረተ ውይይት ከተለያዩ አካላት ጋር እየተደረገ ስለመሆኑም ጠቁሟል። ይህም ሆኖ ግን የተናጠል የተኩስ አቁም ውሳኔውን ተከትሎ የፌዴራል የጸጥታ አካላት ከክልሉ ለቀው በመውጣታቸው የክልሉ ተጨባጭ ሁኔታ እጅግ አስከፊ እንደሆነ ሪፖርቶች ማመላከታቸውንም ገልጿል። በተለይም የጊዜያዊ አስተዳደሩን የሕይወት አድን ተልዕኮ ጥረት ሲያግዙ የነበሩ ዜጎች ራሱን የትግራይ መከላከያ ኃይል ብሎ በሚጠራው ታጣቂ ቡድን ግድያ እየተፈጸመባቸው እንደሆነም አመልክቷል። ባለፉት 7 ወራት በራያ፣ በእንደርታ፣ መቀለ፣ ኩያ እና አዲግራት በበጎ ፈቃደኝነት ሕዝብን ሲያገለግሉ የነበሩ ባለሙያዎች እና ቤተሰቦቻቸው የታጣቂ ቡድኑ ኢላማ መሆናቸውንም ጠቁሟል። በተጨማሪም ተሰደው የሚገኙ ዜጎችን ችግር ለመፍታት የሚደረገው የተቀናጀ ጥረት መደናቀፉንም ጠቅሷል። ታጣቂ ቡድኑ በክልሉ እያደረሰ ባለው ጥቃትና ዘረፋ ለሰብአዊ ድጋፍ የተደራጁ መጋዘኖችም ላይ በመፈጸሙ ሊያጋጥም የሚችለውን የረሃብ አደጋ ለመቀልበስ የሚደረገውን ጥረት እንደሚያደናቅፈውም ነው ያስጠነቀቀው። የአሸባሪ ቡድኑና ደጋፊዎቹ ኃላፊነት የጎደለው ድርጊት በሺዎች የሚቆጠሩ ዜጎችን ለስደት እየዳረገ መሆኑ የጠቆመው ጊዜያዊ አስተዳደሩ የመቀለ ከተማ ነዋሪዎችን ጨምሮ ብዙዎች ለሕይወታቸው በመስጋት እየተሰደዱ እንደሆነም አስታውቋል። የፌዴራል መንግስትም በቡድኑ አማካኝነት በየዕለቱ ለስደት እየተዳረጉ ያሉ ዜጎችን እየመዘገበ እንደሆነ ስለመሆኑም ጠቅሷል። ወደ ኤርትራም እየተሰደዱ ያሉ ዜጎች መኖራቸውንም ነው ያስታወቀው። በመሆኑም የተባበሩት መንግስታት ድርጅትና የእርዳታ ድርጅቶችን ጨምሮ አጠቃላይ የዓለም አቀፉ ማህበረሰብ ራሱን የትግራይ መከላከያ ኃይል ብሎ የሚጠራው አሸባሪ ህወሓት እያደረሰ ያለውን ኢሰብአዊ ድርጊት በጽኑ እንዲያወግዝ ጊዜያዊ አስተዳደሩ ጠይቋል። ቡድኑ ሊመጣ ከሚችለው የሰላም አማራጭ በተቃራኒ የሚያደርገውን ያልተቋረጠ የጠብ አጫሪነት ጥሪ መላው የዓለም አቀፉ ማህበረሰብ እንዲገነዘበው ማመልከቱን ኢዜአ ዘግቧል።